ኢትዮጵያ ሕይወቴን የለወጠች አገር ናት። መሐመድ አሚን ሞ፣ ዓለም አቀፍ ፎቶግራፈር። መሐመድ ስራጅ ነኝ። አዋሽ 90.7 ኤፍኤም። ኅዳር 14 1989 ዓ.ም. ዕለቱ እስከ መቼውም ከኢትዮጵያን ሕሊና የማይጠፋ ቀን ነው። ንብረትነቱ የኢትዮጵያ አየር መንገድ የነበረው B767 ቦይንግ ጀት አውሮፕላን በተለመደ የበረራ ፕሮግራሙ መሠረት ከአዲስ አበባ ወደ ናይሮቢ ለመብረር ያኮበኩባል። በውስጡ 163 ተሳፋሪዎችና 12 የአውሮፕላኑ ሠራተኞችን የያዘው ይህ አውሮፕላን ለ20 ደቂቃዎች ያህል በአየር ላይ ሰላማዊ በረራውን ካከናወነ በኋላ ማንም ያልጠበቀውና ያልገመተው ክስተት ተፈጠረም። ከተሳፋሪዎቹ መካከል ሦስት በወጣትነት የዕድሜ ክልል ላይ የሚገኙ ኢትዮጵያውያን ያልተጠበቀ አሳዛኝ ክስተት ለመፈጸም ተነሱ። ከሦስቱ ሁለቱ ከመጸዳጃ ክፍል በመውጣት ወደ አብራሪዎቹ ክፍል በመሄድ በአማርኛ ቋንቋ ማስጠንቀቂያ መስጠትና መጮህ ጀመሩ። ሦስተኛው ደግሞ ፊቱን በስቶኪንግ የሴቶች የእግር ካልሲ ሸፍኖ ቦምብ መያዙን ለተሳፋሪዎቹ አስታወቀም። ሦስቱ ጠላፊዎች በመተጋገዝ ወደ ፓይለቶቹ ክፍል ከገቡ በኋላ በወቅቱ የአውሮፕላኑ ረዳት አብራሪ የነበረው ዮናስ መኩሪያን ደብድበው ከክፍሉ ያስወጡታል። አውሮፕላን መጥለፋቸውንም ለዋና ፓይለት ካፒቴን ልዑል አባተ በመንገር ወደ አውስትራሊያ አብርር የሚል ቀጭን ትዕዛዝ አስተላለፉ። ይህ ካልሆነ ግን አውሮፕላኑን ለማቃጠል እንደሚገደዱ አክለው አስጠነቀቁ። በ39,000 ጫማ ከፍታ አውሮፕላኑን ወደ አውስትራሊያ እንዲበር የታዘዘው ፓይለት ወጣቶቹ በዚያ ከፍታ ለ11 ሰዓታት ያህል ከበረረ ያዘዙበት እንደሚያደርሳቸው እንዳወቁ ተረድቷል። ይሁንና ፓይለቱ አውሮፕላኑ የተሸከመው ነዳጅ አውስትራሊያ እንደማያደርሰው ሲነግራቸው ውዝግብ ተፈጠረም። ሁለቱ ጠላፊዎች ከአብራሪው ጋር ተቀምጠው በረራውንና ሬዲዮኑን ሲቆጣጠሩ፣ ሦስተኛው ደግሞ ወደ ፓይለቱ ክፍል የሚያስገባውን በር ተቆጣጠረ። ለ4 ሰዓታት ያህል ከፓይለቱ ጋር በነበረው ድርድር አንዳቸውም ጠላፊዎች ወደ ተሳፋሪዎቹ ዘንድ ብቅ አላሉም። የእነሱ ዋነኛ ፍላጎት የነበረው አብራሪውን መቆጣጠር በመሆኑም ስለ ተሳፋሪዎቹ ብዙም ግድ አልሰጣቸውም። እንዲያውም የጠለፋው ድራማ በሚከናወንበት ሂደት ተሳፋሪዎች ምግባቸውን ይመገቡ፣ መጽሔት ያነቡና አንዳንዶቹም ያንቀላፉ ጀመር። ምናልባት የአብዛኛው ተሳፋሪ ግምት የነበረው ጠላፊዎቹ በሚገባ ያልተዘጋጁና ስለ አውሮፕላን ጠለፋ ዕውቀት የነበራቸውም አልመሰላቸውም። ለዚህም ይመስላል አውሮፕላኑ ነዳጅ ለመቅዳት ሲያርፍ ጠላፊዎችን በቀላሉ መያዝ ይቻላል የሚል እምነት በአንዳንዶቹ ዘንድ አድሮ የነበረው። ምንም እንኳን በጠላፊዎቹና በፓይለቱ መካከል የነበረውን አተካሮ ባይሰሙትም አውሮፕላኑ አቅጣጫውን መቀየሩ ግን ተሳፋሪዎቹ ተረድተዋል። አንዳንዶቹም ወደ ምስራቅ ዛይር የሚወስደውን አቅጣጫ ተከትሎ መሄዱን ገምተዋል። ፓይለቱ የምስራቅ አፍሪካን ድንበር ይዞ በህንድ ውቅያኖስ ላይ ጉዞውን ቀጠለ እንጂ ጠላፊዎቹ እንዳዘዙት ወደ አውስትራሊያ አላቀናም። ለ3 ሰዓት ተኩል ያህል እንደበረረ ግን የአውሮፕላኑ አንድ ሞተር ጠፋ። በዚህ ምክንያት ከነበረበት 29,000 ጫማ ከፍታ ወደ 25,000 ጫማ ከፍታ ወረደ። ፓይለቱ ትዕዛዛቸውን እንዳላከበረ የተረዱት ጠላፊዎች ይህን ጊዜ አውሮፕላኑ እንደሚያፈነዱት አስጠነቀቁት። ፓይለቱ ጠላፊዎቹን በማረጋጋት የአውሮፕላኑ ነዳጅ በማለቅ ላይ መሆኑን፣ በዚህ ምክንያት ሞተሩ እንደጠፋ ነገራቸው። አስከትሎም ሁሉም ተረጋግተው እንዲቀመጡ፣ የሕይወት አድን ጃኬት እንዲለብሱ አሳሰበ። በዚህ ወቅት ለሰዓታት ተረጋግተው የተቀመጡት ተሳፋሪዎች ላይ ከፍተኛ ድንጋጤ መፈጠር ሲጀምር ታየ። ይሁንና የታዘዙትን አድርገው ቀጣዩን ክስተት በፍርሃት ስሜት ተሞልተው መጠባበቅ ጀመሩ።
ከደቂቃዎች በኋላ አውሮፕላኑ ማዘግዘቅና ክንፎቹ መዋዠቅ ያዙ። አንዳንድ ተሳፋሪዎች ተነስተው ከጠላፊዎቹ ጋር ለመተናነቅ ቢያስቡም በአብዛኛው ተሳፋሪ ተቃውሞ ምክንያት ተመልሰው እንዲቀመጡ ግድ ሆነ። ደቂቃዎች ተከትሎ ፓይለቱ የመጨረሻ ትዕዛዙን አስተላለፈ። ይኸውም ሁሉም ተሳፋሪዎች አውሮፕላኑ በአጭር ጊዜ ሊወድቅ ስለሚችል ቦታቸውን እንዲይዙ የሚያሳስብ ነበር። አስከትሎም ወደፊት አጎንብሰው እንዲቀመጡና በጭንቅላታቸው ላይ ትራስ እንዲጭኑ አዘዘ። አንዲት የበረራ አስተናጋጅ በዚህ ጊዜ ተንበርክካ መጸለይ ጀመረች። አንድ አባት ደግሞ ሦስት ልጆቹን ጭኖቹ ላይ አስቀምጦ አቀፋቸው። በመጨረሻም ፓይለቱ ለሚደርሰው አደጋ ሁሉ ጠላፊዎቹ ተጠያቂዎች መሆናቸውና ተሳፋሪዎችም ሁሉ ጠላፊዎችን ለይተው እንዲያውቁ ምናልባት በሕይወት ሊተርፉ ለሚችሉ በማሰብ ግንኙነቱን አቋረጠም። ከጥቂት ደቂቃዎች በኋላ የአውሮፕላኑ ነዳጅ አለቀ። ሁለተኛው ሞተር ጸጥ አለ። አውሮፕላኑ ከነበረበት ከፍታ ማሽቆልቆል ጀመረም። የአውሮፕላኑ መብራት ሙሉ በሙሉ ጠፋና የመንገደኞቹ ክፍል በጨለማ ተዋጠ። በደቂቃዎች ውስጥ አውሮፕላኑ የኮሞሮስ ደሴትን ዳርቻ ተመለከተ። ፓይለቱ በኮሞሮስ ሞሮኒ የአየር ማረፊያ እንዲያርፍ እንደተፈቀደለት የሬዲዮ መልእክት ቢደርሰውም እዚያ መድረስ እንደማይችል አውቆታል። ራዲዮኑን የተቆጣጠሩት ጠላፊዎች ፓይለቱ እንዳታለላቸው በመቁጠር እንዲያርፍ አዘዙት። ፓይለቱ ግን ነዳጅ በማለቁ እንደማይችል ነገራቸው። ቁልቁል እየወረደ የሚገኘው አውሮፕላንን ለመቆጣጠር ትግል ያዘ። ጋለዋ በተባለው የባህር ዳርቻ መዝናኛ ለመድረስ ጥቂት ሲቀረው በውሃው ላይ አውሮፕላኑን ለማሳረፍ ቁልቁል ተምዘገዘገም። ከዚያ በኋላ ጠላፊዎቹ አውሮፕላኑን ለመቆጣጠር እንደተሳናቸው ተረዱ። ከአብራሪውም ጋር ግብ ግብ ገጠሙ። በፓይለቱና በጠላፊዎቹ መካከል በነበረው ትግል የአውሮፕላኑ መከስከስ ጠቋሚ ነገር ታየም። አውሮፕላኑ ፍጥነቱን በመጨመር በሰዓት 200 ማይል ፍጥነት ቁልቁል እየተምዘገዘገ ውሃውን ቀረበ። በቅጽበት የአውሮፕላኑ አንዱ ክንፍ ውሃውን በመምታቱ ሲገነጠል አውሮፕላኑ ባህሩ ላይ ለሶስት ተከፋፈለ። የኢትዮጵያ አየር መንገድ ንብረት የሆነው B767 ቦይንግ ጀት አውሮፕላን በኮሞሮስ ደሴት የባህር ዳርቻ ከሆነችው ጋላዋ የመዝናኛ ስፍራ 500 ሜትር ርቀት ላይ፣ ከሞሮኒ አውሮፕላን ማረፊያ ለመድረስ ደግሞ 16 miles ርቀት ላይ ፍጻሜው ሆነም። አብዛኛው ተሳፋሪ ከአውሮፕላኑ የመካከለኛ ክፍል በሆነውና ባህሩ ላይ በሚንሳፈፈው አካል ላይ ነበር። በርካቶቹ ግን አውሮፕላኑ ውሃውን በመታበት ፍጥነት ለመትረፍ የሚሳናቸው ሆነ። ከአውሮፕላኑ የፊት ለፊት ክፍልም ዋናው አብራሪና ረዳት አብራሪው ሲተርፉ ሦስቱም ጠላፊዎች ሕይወታቸው አለፈ። የባሕር ዳርቻው የመዝናኛ ቦታ በቅጽበት በሕይወት አዳኝ ጀልባዎች፣ በዋናተኞች ተሞላ። በተለይም በዚያ ቅጽበት የተሳፋሪዎቹን ሕይወት ለማዳን በባሕር ዳርቻ አጠገብ የነበሩ ቱሪስቶችና የፈረንሳይ የባሕር ኃይል አባላት ከፍተኛ ርብርብ ማድረግ ጀመሩ። ይሁንና ከ175 ተሳፋሪዎች ውስጥ በሕይወት ለማዳን የቻሉት 52ቱን ብቻ ነበር። በዚህ አደጋ 123 ተሳፋሪዎች ሕይወታቸው አለፈ። ለብዙ የፎቶግራፍ ባለሙያዎች ለታዋቂነታቸው ዕድልና በር የሚከፍትላቸው አጋጣሚ የሚሉት ነገር ነው። ይኸውም ባልጠበቁትና ባላሰቡት ቦታ ተገኝተው ያልተጠበቀ ክስተት የመቅረጽ አጋጣሚ ተደርጎ ሊወሰድ ይችላል። ይሁንና ለሞሐመድ ግን እንዲህ አይነቱ አጋጣሚ ቦታ አልነበረውም። ሞ በተገኘበት ቦታ ሁሉ የሚቀርጻቸው ፊልሞችና የሚያነሳቸው ፎቶግራፎች በራሳቸው ታሪክ የሚሰኙ ነበሩ።
Pre-Ethiopia 1984, a story was a story for him to get in first, out first with the exclusive pictures and forget about and move on to the next story. Ethiopia and the famine fundamentally changed him because he started caring about a story.
ለዚህ ታላቅ ባለሙያ የታዋቂነትን ፈር ከጅማሬው የቀደደለት አንድ የታሪክ መጥፎ አጋጣሚ በኢትዮጵያ ውስጥ ተከስቶ ነበር። ይኸውም 1977 ዓ.ም. ድርቅና ረሃብ ነበር። በወቅቱ ጋዜጠኛ ማይክል ቦዌርክ ጋር በመሆን የድርቁን አስከፊነት በመቅረጽ ሞ ለዓለም ያስተላለፈው ፊልም የዓለምን ትኩረት በከፍተኛ ደረጃ የሳበ ነበር። በነገራችን ላይ በቦብ ጊልዶፍ የተዘጋጀውና በዓለም ደረጃ ወደር ያልተገኘለት የእርዳታ ኮንሰርትም ይህንኑ ፊልም ከማየት በኋላ የመጣ መሆኑን በራሱ የዚህ ሰው ብቃትና ችሎታን የሚያረጋግጥ ነበር። ሞሐመድ አሚን ሞ የፎቶግራፍና ፊልም የማንሳት ፍቅር ያደረበት የ14 ዓመት ወጣት እያለ ነበር። በወቅቱ የፎቶግራፍ ማኅበር አባል ለመሆን ፈልጎ አባቱ ከእስልምና ሕግ ጋር የማይዛመድ ሥራ ትሠራ ዘንድ አይገባም ሲሉ ተቃወሙት። ዶክተር እንዲሆንላቸው ይመኝ የነበሩት አባቱ በምርጫዬ የተደሰቱ አልነበሩም ይላል ሞ ሲናገር። ይሁንና በሐሳቡ በመጽናት ጓደኛው ዘንድ የተመለከታትን የአባቱን ሮሊኮርድ ካሜራ እንዲያውሰው በመጠየቅ ወደ ማኅበሩ ሄደ። በዚያ ካሜራ አባል ሆኖ ለመመዝገብ ጠይቆም ተሳካለት። በወቅቱ ይህ ማኅበር ከአባላት የሚሰበስበው ፎቶግራፎችን የሚገዛ ነበር። ሞ በአባልነቱ ዕድል ተጠቅሞ ያነሳቸውን ፎቶግራፎች በማሳጠብና በማሳተም እየሸጠ የተወሰነ ለሙያው የሚያግዙ ዕቃዎችን ለመግዛት ቻለም። የፎቶግራፍ ማኅበሩ አባል የሆነ ሁሉ ፎቶግራፉን ለመሸጥ የሚችለው ለማኅበሩ ብቻ ቢሆንም ሞ ግን ለጋዜጠኞችም መሸጥ የጀመረበት ቀን ደረሰም። በወቅቱ ለጋዜጦች ፎቶግራፍ በመሸጥ ያገኝ የነበረው ትርፍ አንዳንድ ጊዜ እጥፍ የሚሆንበት አጋጣሚ እንደነበር ያስታውሳል። ሙሐመድ አሚን ከዚህ ማኅበር ያገኘው ትልቁ ጥቅም የሚለው ስለ ፎቶግራፍ ሳይንስ ጥበብ ጠንቅቆ እንዲያውቅ የረዳው መሆኑን ነው። በ1956 ወቅቱ የታንጋኒካ የአሁኗ ታንዛኒያ አንዱ ክፍል በነበረችው ዳርኤ ሰላም ውስጥ ነበር። የመጨረሻው ዓመት የፎቶግራፍ ተማሪ እንደመሆኔ መጠን ወደ ተለያዩ አገራት ለሥራ እላካለሁ። ወቅቱ በአብዛኛው የአፍሪካ ክፍል የፖለቲካ ውጥረት የነገሰበት እንደነበር አስታውሳለሁ። በተለይ ከቅኝ አገዛዝ ነፃ የመውጣት የትግል እንቅስቃሴ እንደ ሞገድ አፍሪካን በከፍተኛ ደረጃ ያናውጣት ነበር። ታንጋኒካ ደግሞ በአፍሪካ የነጻነት እንቅስቃሴዎች መዲናና የነጻነት አርበኞች መናኸሪያ ነበረች። እነዚህ ሰዎች ውስጥ በርካታዎቹ ዛሬ የአፍሪካ ሀገራት መሪ ለመሆን በቅተዋል። በወቅቱ እነዚህን የነጻነት አርበኞች በየመንገዱ ማግኘትና የእነሱንም ፎቶግራፍ መውሰድ በጣም ቀላል ነበር። የሚገርመው አጋጣሚ ደግሞ በወቅቱ ባለሙያ ፎቶግራፍ አንሺ እኔ ብቻ በመሆኔ ለአፍሪካ ቀርቶ ለእንግሊዝ ጋዜጦች ሳይቀር ፎቶግራፍ የማቅረብ ሥራ በዝቶብኝ ነበር። ይህ ደግሞ የተማሪነት ሕይወቴን ሳልጨርስ በሙያዬ ለከፍተኛ ዝና የበቃው አደረገኝ ይላል። ሞ በ1960 እንደ አውሮፓውያን አቆጣጠር መሆኑ ነው። ትምህርቱን ሳይጨርስ አቋርጦ ሙሉ ጊዜውን ለሥራ ሰጠም። የዚህንም ምክንያት ሲናገር ትምህርቴን በማቋረጤ የቀረብኝ አንዲት ወረቀት ብቻ ናት። እኔ ግን በዚያ ወቅት ያሳለፍኩት የሥራ ጊዜ ለዕድሜ ዘመኔ የሚረዳኝን ዕውቀት ገብይቼበታለሁ ብሏል። አንድ ጥሩ ፎቶግራፍ አንሺ ስለ ፎቶግራፍ ለመማር ኮሌጅ መግባት አያስፈልገውም። ማንም በፎቶግራፍ ሳይንስ የሚደሰት ሰው ራሱን ማስተማር ማነጽ ይችላል። ፎቶግራፍ የመሞከርና የመሳሳት ውጤት ነው። በሙያው ብዙ በሠራህ ቁጥር እየተሻሻልክና ፕሮፌሽናል እየሆንክ ትመጣለህ። የፎቶግራፍ ጥበብ በክፍል ውስጥ እንደ ፊዚክስና ኬሚስትሪ ተምረኸው በዚያው የሚያበቃ ሳይሆን ሜዳ ላይ ወጥተህ በተግባር የምትገልጸው በመሆኑ ምንም አይነት ትምህርት መማር አያስፈልገኝም ይላል ሞ ሲናገር። በ1962 እንደ አውሮፓውያን አቆጣጠር ታንጋኒካ ውስጥ በሚገኝ በአንድ ሬስቶራንት ተቀምጧል። በድንገት ጓደኛው ባለ 16 ሚሜ የፎቶግራፍ ካሜራ ይዞ ወደ ሬስቶራንቱ ዘለቀ። ሞ ከጓደኛው ጋር ተቀምጦ ጨዋታ ይጀምራል። በመካከል ጓደኛው ለምን በተንቀሳቃሽና እንዲሁም በሌሎች ሻል በሚሉ ካሜራዎች እንደማይቀርጽ ይጠይቀዋል። ከየትኛውም ካሜራ ይልቅ በተለይ ለጋዜጣና መጽሔት ፎቶግራፎች የተሻለ የሚያዋጣህ እንዲህ አይነቱ ካሜራ ነው፣ በገቢም ደረጃ ከፍተኛ ክፍያ ታገኝበታለህ ሲል ይጠቁመዋል። ሞ ከጓደኛው እጅ የተመለከታትን ካሜራ በማግስቱ ገዝቶ ከእጁ አስገባ። ይህችኑ ካሜራ የሚጠቀምባትን አጋጣሚ ሲጠብቅ ደግሞ ከጥቂት ሳምንታት በኋላ ተሳካለት። ይኸውም ሁለት የደቡብ አፍሪካ ጥቁር መብት ታጋዮች ከእስር ቤት አመልጠው አንዲት ሴስና አውሮፕላን በመስረቅ ታንጋኒካ ይገባሉ። ይህንን የሰማው ሞ ካሜራዋን አንግቦ በቦታው ይደርስና የሁለቱን ግለሰቦች ፎቶግራፍ ከአውሮፕላኗ ጋር በማንሳት ለቢቢሲና አይቲኤን ይልክላቸዋል። ከጥቂት ቀናት በኋላ ከምስጋና ጋር የአይቲኤን ከፍተኛ ክፍያ ለሥራው ይልክለትና በቋሚነት እንዲሠራላቸው ይጠይቁታል። ከዚያ ጊዜ ጀምሮ ደረቅ ብቻ ሳይሆን ተንቀሳቃሽን ፊልም በማንሳት አንቱ ወደ ተባለበት የዝና መድረክ ለመውጣት መሰላሉ እንደ ተዘረጋለት ተረዳም። 1966 በዛንዚባር የተካሄደው የመፈንቅለ መንግሥት በካሜራው ቀርጾ ለዓለም ሕዝብ በማቅረቡ ታሰረ፣ ተንገላታ፣ ተገረፈ። በዚህ ተስፋ ሳይቆርጥ በዩጋንዳም የኤዲ አሚንን የግፍ ሥራ በካሜራው ቀርጾ ለዓለም አቀረበና ታላቅ የፎቶግራፍ ባለሙያ መሆኑን አስመሰከረ። 1969 ዓ.ም. የኬንያ ውጭ ጉዳይ ሚኒስትር ቶም ምቦያን ግድያ በካሜራው ቀርጾ ለዓለም አጋለጠ።
Here comes Mohammed Amin, sweating, I remember, and he was offering the editor exclusive pictures. And when we looked at those pictures, it was impossible for us to believe what kind of pictures they were. They show Tom Mboya dying. It so happens that Mohammed Amin, after hearing Tom Mboya was shot, rushed to the scene, and before they took Tom Mboya to Nairobi Hospital, they obviously put him in an ambulance, and Mohammed Amin got in that ambulance. So he was taking pictures of Tom Mboya as they were trying to revive him. He was then almost unconscious, but he was not dead. And so all the efforts those people were making to revive Tom Mboya were captured. A very dramatic series of pictures.
በዚህ ሥራውም በእንግሊዝ የዓመቱ የካሜራ ሰው ተብሎ ለመሸለም በቃም። ሞሐመድ አሚን በወቅቱ በአፍሪካ የተለያዩ አገራት እየተዘዋወረ በድንቅ የፎቶግራፍ ሙያና ችሎታው እውነትን ሲቀርጽ በርካታ ገጠመኞች ነበሩት። ከእነዚህ ገጠመኞቹ መካከል አንድ የማይረሳውን እንዲህ ያስታውሳል። ጊዜው 1964 እንደ አውሮፓውያን አቆጣጠር በዛንዚባር የመንግሥት ለውጥ የተደረገበት ቀን ነበር። ከዚያ ቀን አንድ ቀን ቀደም ብሎ ግን አብዮት በማቀጣጠል ለውጡን ለማምጣት ያቀዱት ግለሰቦች ሚስጥራዊ ዕቅዳቸውን ከመካከላቸው አፈተለከም። አንዳንድ ጋዜጠኞች በሐሜት ደረጃ ይህንኑ የመስማት ዕድሉን አግኝተው ነበር። እኔም በወቅቱ የሰማሁትን በሐሜት ደረጃ እንደ ተነዛ ተራ ወሬ አድርጌ ብቻ ሳልቆጥር በነጋታው በቦታው ላይ ካሜራዬን ይዤ በመገኘት የሚሆነውን መጠባበቅ ያዝኩ። በእርግጥም እንደ ተጠበቀው ሆነና የመንግሥት ለውጥ ተከናወነም። በዚያን ቀን ይህን ክስተት ለመቅረጽም ብቸኛው ሰው በመሆኔ ለሲቢኤስ፣ ቪኦኤ ኒውስና አይቲኤንን በብቸኝነት ለ2 ሙሉ ቀናት ፊልም የምልክላቸው እኔ ብቻ ነበርኩ። ከዚያም አልፎ የዓለም አብዛኞቹ ጋዜጦች በፊት ገጽ ላይ ያወጧቸው ፎቶግራፎች እኔ በየዕለቱ ያነሳኋቸው ነበሩ። ከዚያ በኋላ እንደ ቪስ ኒውስና ሲቢኤስ አይነቶቹ ታላላቅ የዜና ተቋማት ጋር በቋሚነት ለመስራት ውል ተፈራረምኩ። ሞ አንድን ክስተት ሦስትና አራት የተለያዩ ገጽታ እንዲኖረው አድርጎ በፊልሙ ይቀርጸዋል። ከዚያም በሦስት አራት ኮፒ ቀዳና ለተለያዩ የዜና አውታሮች ይልክላቸዋል። የሚገርመው ነገር ሁሉም የዜና አውታሮች ዜናውን ከላክላቸው ፊልም ጋር ሲለቁት በፊልሙ ላይ መመሳሰል የሚባል ነገር ተሰምቷቸው አለማወቁ ነው። ከእነሱ ዘንድ የማገኘው ክፍያም ሆነ ማበረታቻ በፎቶግራፍ ጥበብ ላቅ ያለ ችሎታ በወቅቱ ማዳበሬን በሚገባ እንዳውቀው አደረገኝ። በ1984 እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ ሲመጣም አስከፊ ድርቅና ረሃብ ተከስቶ ጠበቀው። በዚያ ዙሪያ የቀረጸው ፊልም ከሁሉም ሥራዎቹ በላይ እንደሚያረካው ባይሸሽግም ክስተቱን ደግሞ በሐዘን እስከ መቼውም ሊረሳው እንደማይችል ይናገራል። ሞ በወቅቱ የገጠመውን ሁኔታ ሲናገር 1960ዎቹ ጀምሮ በኢትዮጵያ ለተደጋጋሚ ጊዜያት በመምጣት የተለያየ ሥራዎችን ሰርቻለሁ። በመሆኑም 1984 እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ የሰሜኑ ክፍል ለመንቀሳቀስ ስሞክር አንዳንድ ከግምት ያስገቧቸው ነገሮች ነበሩ። በወቅቱ የሬዲዮ ጋዜጠኛ ከነበረው ማይክል ባሩክ ጋር የተገናኘነው በአጋጣሚ ነበር ማለት እችላለሁ። በሀገሪቱ የሰሜን ክፍል የነበረው ድርቅ እጅግ አሳሳቢ ደረጃ ላይ መድረሱን ሁላችንም ሰምተናል። ይሁንና መንግሥቱ ኃይለማርያም ሥልጣን ከያዘ በኋላ ወደዚያ ቦታ ማንም የውጭ ዜጋ እንዲሄድ ስለማይፈቀድለት ሐሳብ ገብቶት ነበር። ከረሃቡ ውጪ አካባቢው የጦር ቀጠና ሆኖ የታወጀ ነበር። ለሕይወት አስጊነቱንም ተረድተናል። በተለይም እነዚህ ቦታዎች ለሚዲያና ለማንኛውም ካሜራ ቀረጻ የተከለከሉ በመሆናቸው ወደዚያ ቦታ ለመንቀሳቀስ ባሰብንባቸው ጊዜያቶች ሁሉ ከመንግሥት የተሰጠን መልስ አይቻልም የሚል ነበር። የማርክሲስቱ መንግሥት በወቅቱ ማንንም የሚያምን አልነበረም። ለብዙ ጊዜ ያቀረብኩት ጥያቄ መልሱ እምቢ ቢሆንም በነበረኝ አንድ ትውውቅና በቆይታዬም ተጠቅሜ ፍቃድ ለማግኘት ቻልኩ። ወደ ቦታው ለመሄድ በተዘጋጀሁበት በዚያ ቀን ማለዳ ማይክል ባሩክ ደወለልኝና አብሮኝ መሄድ ይችል እንደሆን ጠየቀኝ። መጀመሪያ እንደማይቻል ነገርኩት። ምክንያቱም ለሱ ደግሞ ፍቃድ ለማግኘት ሌላ አድካሚ ሥራ ይሆናል። ከኔ ጋር የነበረው ማይክል ዎሪች ነበርና በቦታው እስክንደርስ ድረስ ድርቁ ምን አይነት አስከፊ ገጽታ እንደሚኖረው ለመገመት ቀላል አልነበረም። ከ60 ሰው በላይ የማትመግብ እህል ባለችበት አንዲት ካምፕ ውስጥ በረሃብ የጠወለጉ 80,000 ሰዎች ተከማችተው ምግብ ሲጠባበቁ ተመለከትኩ። ኢትዮጵያኖች በዚያ የችግር ሰዓትም ቢሆን ኩሩነታቸው አልለቀቃቸውም። ሕፃናት ልጆቻቸውን በእቅፋቸው እንደያዙና ከጥቂት ደቂቃዎች በኋላ እንደሚሞቱ እያወቁ እንኳን በትዕግሥት ይጠባበቁታል።
I don't feel happy doing assignments like these. I don't think anybody can feel happy going and filming people dying. But in the business that we are in, I feel myself.
ያንን ትዕይንት በፍጹም አልረሳውም። በትዕግሥትና በእርጋታ ተቀምጠው ሞትን ተፋጠዋል። በካሜራዬም የቀረጽኩት ይህንኑ ነበር። እርዳታው ሲደርስ በቁጥር 1 ሚሊዮን የሚጠጋ ሕዝብ ሞቷል።
እርዳታው ቢዘገይ ደግሞ የሚሞተው ሕዝብ ቁጥር 7 ወይም 8 ሚሊዮን በተጠጋ ነበር።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ኢትዮጵያ በእርግጥ ለውጣኛለች። ከ1984 እንደ አውሮፓውያን አቆጣጠር በፊት መሆኑ ነው። የቀረጽኳቸው ፊልሞች በሙሉ ታሪኮች ነበሩ። በዚያን ወቅት ግን የቀረጽኩት የዓለምን ሕዝብና መንግሥት የቀሰቀሰና ያናወጠ ፊልም ነበር። በወቅቱ ያንን ፊልም ተመልክቶ ምላሽ ያልሰጠ የዓለም ሕዝብ አልነበረም ማለት ይቻላል። እንዲህ አይነቱን ፊልም ደግሞ ቀርጾ ለሕዝብ ማቅረብ፣ ለታሪክም ማቆየት ሙያዊ ግዴታዬ ነበር። ሙሐመድ በ1991 እንደ አውሮፓውያን አቆጣጠር በመንግሥቱ ኃይለማርያም መንግሥት ተጥሎበት የነበረው ገደብ ተነሳለትና በኢህአዴግ መንግሥት እንዲመጣ ተጋበዘ። በአዲስ አበባ ቆይታው ብዙም የሚቀረጽ ነገር ሳይገጥመው ሰንብቶ መንግሥት ከተለወጠ ከጥቂት ቀናት በኋላም አንድ አደጋ ደረሰም። ይህ አደጋ በአዲስ አበባ የጥይት ማከማቻ መጋዘን ላይ የደረሰ ፍንዳታ ነበር። በወቅቱ መሐመድም ይህንን ለመቅረጽ ወደዚያው ቦታ አመራ። ሞ ስለ ክስተቱ ሲናገር ጋዜጠኞች ማይክል ባሩክና ኮሊን ብሌንን ከኋላ አስከትዬ ክስተቱን እየቀረጽኩ ወደፊት ተጠጋሁ። ካጠገቤ ድምፅ ቀራጺው ጆን ማታይ ነበረ። አንዲት ጥሻ አልፈን ወደ ፍንዳታው ስንጠጋ ብዙ ሰዎች እንዳንጠጋ አስጠነቀቁን። እኛ ግን በድፍረት ተጠጋነው። ጥሻውን አልፈን በፍንዳታው አካባቢ ለመድረስ 100 ሜትር ያህል ሲቀረን ከሂሮሺማ የኒኩሌር ቦምብ ፍንዳታ የማይተናነስ የቦምብ ጩኸት አካባቢውን አናወጠው። ከዚያ በኋላ በዙሪያችን የሚሆነው ሁሉ ቀስ በቀስ የሚከናወን እስኪመስለን ድረስ ተተረማመሰም። ወደ ኋላዬ ተመለከትኩ። ጆን ተመትቶ ወድቋል። እሱን ተመልክቼ ፊቴን ሳልመልስ በዙሪያዬ የሚንጣጣው የጠመንጃ የሮኬት ጥይት ተወንጫፊ ካሜራዬን ከእጄ ላይ ሲጥለው ታወቀኝ። ካሜራዬን በፍጥነት አንስቼ ፊቴን ለመከላከል ያደረግኩት ሙከራም አልተሳካም። ግራ እጄ ሲመታ ታወቀኝ። እንደ ዕድል ሆኖ ወደ ደረቴ አቅጣጫ የሚወነጨፉት ጥይቶች ሁሉ አንግቻቸው በነበሩት ካሜራዎች ከሸፉ እንጂ ከዚያ መዓት በሕይወት ለመውጣት አይቻለኝም ነበር። ወዲያው ተመልሶ ግን ካሜራው ከእጄ ወደቀ። እኔም ተከትዬ ወደቅኩ። ወደ እጄ ተመለከትኩ። ግራ እጄ ከትከሻዬ ጀምሮ ተበሳስቶ ተንጠልጥሏል። ተከትሎም ሰባት ጥይት በቀኝ እጄ ውስጥ ሲገባ ታወቀኝ። ባጭሩ የጥይት ሻወር ሰውነቴን በሳሳው። አንዳንዱ ጥይት ገላዬ ውስጥ ሲፈነዳ፣ አንዳንዱ ደግሞ እንደ ተቀበረ ቀረ። ማይክልና ኮሊን ግንብን ከለላ አድርገው ስለነበር ጥይቱ አልደረሰባቸውም። ከጥቂት ደቂቃዎች በኋላ መጥተው ሲያነሱኝ ራሴን ወደ መሳቱ ደርሼ ነበር። ጆን መሞቱን ብረዳም የኔም ጉዳይ ተስፋ ያለው መስሎ አልታየኝም። ወደ ሆስፒታል ከተወሰድኩ በኋላ ደግሞ የገጠመኝ ሌላ መከራ ነበር። ሆስፒታሉ መድኃኒት የለውም፣ ደም የለም፣ ዶክተሮችና ነርሶች የሉም። የነበረው ሁኔታ ሁሉ ተስፋ አስቆራጭ በሆነበት በዚያ ሰዓት ጋዜጠኛ ጓደኞቼ በመሯሯጥ አንዳንድ ሕክምና እንዳገኝ ቢሞክሩም በቂ አልነበረም። ወደ ውጭ ለመሄድ ደግሞ አውሮፕላን ጣቢያ ተዘግቷል። በዚያ አይነት ችግር ውስጥ እያለሁ አንድ የተገኘ መፍትሔ ቢኖር ሬውተርስና ቪዝ ኒውስ በየ8 ሰዓቱ የማያቋርጥ በረራ ከለንደን ወደ ናይሮቢ ከዛም ወደ ዙሪክ በማድረግ ላይ ስለነበሩ ይህንኑ መጠቀም ነበር። ከአዲሶቹ የመንግሥት ባለሥልጣናት የበረራ ፍቃድ ለማግኘት የተደረገው ሙከራ ተሳካና ተፈቅዶልኝ ወደ ናይሮቢ በረርኩ። በናይሮቢ ሆስፒታል የነበሩት ቀዳጅ ሐኪሞች አስፈላጊውን የቀዶ ጥገና ሕክምና ካከናወኑልኝ በኋላ እጄን ቆረጡት። የነበረውም ተስፋም እሱ ነበር።
Obviously, the city was at siege. It was in war, a city at war. So the medical facilities were almost non-existent. He was taken into the local hospital there. He was stabilized a little bit, given a drip, but there was not any care that would have helped him survive. I think he would have died had they not been able to get him out of Ethiopia and back to Nairobi.
He came at night and he was admitted to hospital, Nairobi hospital, and he was operated and he lost his arm.
ግራ እጄን ሆስፒታል ጥዬ ቤቴ በገባው በጥቂት ቀናት ውስጥ ከቪዝ ኒውስ ቢሮ ተደውሎ በልዩ ትዕዛዝ አንድ ካሜራ እያሰሩልኝ መሆኑ ተነገረኝ። ቀኝ እጄን ባጣ ኖሮ ምናልባት በወደፊቱ ሥራዬ ላይ ትልቅ ተጽዕኖ ሊያሳርፍብኝ እንደሚችል ነግረውኝ፣ አሁን ግን አዲሱ ካሜራ በቀላሉ ሊያገለግለኝ በሚችል መልኩ እንዳሰሩልኝ አስረዱኝ። የቪስ ኒውስ ኃላፊዎች የካሜራውን መሰራት አስመልክቶ ከለንደን ደውለው ከነገሩኝ በኋላ ተስፋዬ አንሰራራ። ካሜራው በቀላሉ እንደ ማሽን ሊከወን እንደሚችል ተደርጎ በኦፕቴክስ ኩባንያ የተሠራ ነበር። ጆርጅ ሂል የተባለው ሰው ደግሞ ለሥራዬ እንዲስማማ አድርጎ በግሩም ሁኔታ ጨርሶ ጠበቀኝ። ይሁንና የካሜራ እንደ ልብ ለማዘዝ የሚያስችል እጅ አለመገኘቱ ስላሳሰበኝ ወደ አሜሪካ አቀናሁ። በዚያም በግራ እጄ ላይ የሚገጠምና ካሜራውን እንደ ልብ ማዘዝ የሚያስችል የማሽን እጅ ሰርተው ገጠሙልኝ። በዚህም ወደምወደው የፎቶግራፍ ሥራዬ ዳግም መመለሴን አረጋገጥኩ ይላል ሞ።
How are you?
How are you? I'm very well.
Nice to see you.
Good to see you too, sir.
You fitting well now?
I'm fitting well. I've got a new arm now, and I can sort of.
How mobile is it?
It's fairly mobile. I mean, I can rotate my wrist in either direction and go right round.
Well, it's nice to see you back. I hope we're not making it too hard for you.
Thank you very much.
ሞሐመድ አሚን በ1992 እንደ አውሮፓውያን አቆጣጠር አስቸጋሪ ቦታዎች ተብለው በአፍሪካም ኤሽያና መካከለኛው ምስራቅ የሚገኙ አገራትን በካሜራው ለዓለም ገልጦ ያሳየ በሚል የክብር ሽልማት በሙያው የተቀዳጀ ነው። ታዋቂው የቢቢሲ ጋዜጠኛ ማይክል ባሩክ ስለ እሱ በሰጠው ምስክርነትም ዓለም ካፈራቻቸው ድንቅ የካሜራ ባለሙያዎች ግንባር ቀደሙን ቦታ የሚይዝ ሰው ቢኖር ሞሐመድ አሚን ሞ ነው። በብዙ ለሕይወት ተስፋ አስቆራጭ በሆኑ ስፍራዎችና አጋጣሚዎች ታላቅ ሥራን የከወነ ባለሙያ ነበር ብሎታል። ኅዳር 14 1989 ዓ.ም. ሞሐመድ አሚን ወደ ኢትዮጵያ የመጣው የግል ሥራ ፈጽሞ ወደ ሀገሩ ኬንያ ለመመለስ ነበር። የኢትዮጵያ አየር መንገድ የበረራ ቁጥር ET 961 የሆነውን ቦይንግ 767 አውሮፕላን ተሳፍሮ ጉዞውን ጀመረም። እንግዲህ ይህ አውሮፕላን ነበር በሦስት ኢትዮጵያውያን ተጠልፎ ወደ ኮሞሮስ ደሴት እንዲያቀና የተገደደው። አውሮፕላኑ ከ4 ሰዓት የጠለፋ ድራማ በኋላ በደሴቲቱ ባህር ዳርቻ ላይ ወደቀ። እነሆ በአደጋው ሕይወታቸው ካለፉ 123 ተሳፋሪዎች መካከል አንዱ ሞሐመድ አሚን ሞ ሆነ። ኢትዮጵያ ሕይወቴን የለወጠች አገር ናት ያለው ሞ በ53 ዓመቱ ከዓለምና ሕይወቱን ከለወጠችው ሀገር ተሰናብቶ ለዘላለም አንቀላፋም። ዛሬ የሞሐመድ አሚን ብቸኛው ልጅ ሳሊ ሞሐመድ በአባቱ እግር ተተክቶ የተዋጣለት የፎቶግራፍ ባለሙያ ከመሆኑ በላይ የአባቱን የፎቶግራፍ ድርጅት ካሜራ ፒክስን በመምራትና በመቆጣጠር ላይ ይገኛል።
Well, it's operating. I mean, it's tough times. We've had to reformat the company many, many times since he passed on. The landscape, the media landscape has changed tremendously to when he was operating.
At the time when he was doing his news stories. People to remember him by the quality of the stories that he told. The fact that he was very often the voice and the eyes of a continent that people didn't care about. He covered them as an African. Ethiopia was very powerful.
መሐመድ ስራጅ ነኝ።